ምላስ ያለው በምላሱ ሲመራን፣ የታጠቀው በጉልበቱ ሲያስፈራራ የነበረው አሰራር ተደርምሶ ላይመጣ ንፋስ ላይ እንደተበተነ ዱቄት ሆኗል። 83 ላይ ህወሓት 4 ኪሎ ከገባ በኋላ በመላው ሀገሪቷ ላይ ጨካኙን አሰራር ማለትም ተኩሶ ከጣለ በኋላ ቁም የሚል አሰራር በመላው ሀገሪቷ ላይ ተግባራዊ አድርጎ በየደጁ ሬሳ ተጋድሞ ማየት የተለመደ አሰራር ሆኖ ነበር። የኋላ ኋላ በአደባባይ የነበረው ይህ ተግባር ቢያንስ ከህዝብ ፊት ገለል ለማድረግ ተሞክሮ በየጨለማው ለማስቀጠል የተሞከረ ሲሆን፣ አሁን ላይ ይህን ዘግናኝ አሰራር ክልሉ ላይ ብቻ ተግባራዊ በማድረጉ እስካሁን በገዛ ህዝቡ ዘንድ የሚፈራ ሆኖ ይገኛል። አሁን የህወሓትን መግለጫ የሚናፍቁ የኢምፔሪያሊዝም ጋሻ ጃግሬዎች አንገታቸውን አቀርቅረዋል። የጣር ድምፁ ላይ ሆኖ እንኳን መግለጫ ከመስጠት ያልተቆጠበው ጌታቸው ረዳ አቶ ኢሳያስ አፈወርቂን በንግግሩ የወረፈው ሲሆን፣ በዛሬው የአሽሙር ውጊያው አቶ ኢሳያስ ምነካቸው አምስት ዲቪዥን ሙሉ በመካናይዝድ የታገዘ ጦር እንዴት ህወሓትን የሚያህል ፈርጣማ ከሆነ ኃይል ጋር ለማዋጋት በበረሃሌ በኩል የትግራይን ህዝብ ለማጥቃት ይልካል? በመሆኑም ግዳጁን በሚገባ እየተወጣ የሚገኘው የትግራይ መንግስት ሰራዊታችን ዲቪዥን 22፣ 30፣ 38፣ 61 እና 67ን በተሳካ ሁኔታ የደመሰሰው ሲሆን ብዙና ከፍተኛ አዛዦቹ ተገለዋል፣ የቀሩትም ተማርከዋል ሲል መግለጫውን አስተላልፏል። በ80ዎቹ አጋማሽ ላይ የአዲስ አበባን የህግ ትምህርት ክፍል በ3.8 GPA ከፍተኛ ነጥብ አምጥቶ የተመረቀው አቶ ጌታቸው ረዳ በመቀሌ ዩኒቨርሲቲ በመምህርነት ለ7 ዓመት ማገልገሉም ይታወቃል። የጌታቸው አብዮት የጀመረው ከአቶ መለስ ዜናዊ የህልፈተ ሞት በኋላ ሲሆን፣ አፈቀላጤ አንደበት ላጡት ህወሓቶች እፎይታን በመስጠት በተለይ የመንግስት ኮሚኒኬሽን ኃላፊ ላይ ሆኖ በተሾመበት ወቅት በሚናገራቸው ንግግሮቹ በብዙሃኑ የፖለቲከኞች እይታ ውስጥ መግባቱ ይታወቃል። የህወሓት ውድቀት የዓለምን የፖለቲካ የኃይል ሚዛን ወዴት እያጋደለ መሆኑን የሚያመላክት ሲሆን፣ አሁን ላይ ከዘወትር የሰላም አየር መተንፈስ ውጪ አውሮፓ እንኳን በማትታወቅበት የጦርነት ትርምስ ውስጥ መገኘቷ፣ በሁለተኛው የዓለም ጦርነትም ወቅት በእነ ጀርመን ተይዞ የነበረው የኃይል ሚዛን ሊቀየር ሲል እንደታየው ትርምስ አሁን ላይም በተመሳሳይ ትርምሶች እየታዩ መጥተው ዓለማችን ፊተኞችን ኋላ ኋለኞችን ወደፊት የማድረግ አሰራሯን መስመር በማስያዝ ላይ ትገኛለች። የአልሸባብን በግዙፍ ሁኔታ ወደ ኢትዮጵያ ዘልቆ በወረራ መግባቱን ተከትሎ ውሻ በቀደደው በሚል የሶስተኛ ዙር ጦርነቱን የከፈተው ህወሓት አሁን ላይ የኢትዮጵያ ስጋት መሆኑ እየቀነሰ መምጣቱን በሚዲያው ላይ ያሉ ቋንቋዎችና ርዕሰ ዜናዎች የሚናገሩ ሲሆን፣ ከፍተኛ አመራሮቹ እየተካሄደ ያለውን ጦርነት ከመምራት ይልቅ ከድሮኗ የማምለጫ ቀዳዳ ፍለጋ እየታከቱ መሆናቸውን ሁሉም ያወቀባቸው እውነት ሲሆን፣ ከክልሉ ሾልከው ቢወጡ እንኳን እልል ብለው ሊቀበሏቸው አሰፍስፈው የሚጠብቁ የጎረቤት ሀገሮች ጭምር አስሬ መንገድ መንገዱን እያዩ ቢጠባበቁም ዙሪያውን ቆልፎ የያዘው ጥምር ጦሩ መፈናፈኛ አሳጥቷቸው የጠላቶቻችንን ጭምር ጨጓራ እየላጠ ይገኛል። ዓለምን እንደ በሶ የሚበጠብጧት ምዕራባውያንና አውሮፓውያን አጥፍቶ ለመጥፋት የሚባለውን የኒውክሌር አረር ተሸካሚ የባለስቲክ ሚሳኤል ታጥቀው ነገር ግን ይህን ግዙፍ መሳሪያ እንደ ድመት ከመዳበስና ለማስፈራሪያነት ከመጠቀም ውጪ በተግባር ያልተጠቀሙት ሲሆን፣ የሶስተኛው የዓለም ጦርነት የማስጀመሪያ ፊሽካው ነው የሚባለውን የኢኮኖሚ ጦርነት ግን በአደባባይ እየተፋለሙበት ይገኛል። ከኒውክሌር በላይ የሚፈራውና ሀገርን እንደ ኒውክሌር ድቅቅ አድርጎ ገበናዋን ገልጦ ያሳያል የሚባለው የሳይበር ጦርነትን ቻይናና ሩሲያ በበላይነት እየመሩት ሲሆን፣ ሩሲያማ ጭራሽ የአሜሪካው ምርጫ ይመለከተኛል በማለት በቀጥታ ተሳትፎን አድርጋ እየተፈራረቁ ከሚመሩት ዴሞክራቶች ይልቅ ወግ አጥባቂዎቹ ለሚባሉት ሪፐብሊካኖች እድል በመስጠት በአሜሪካ ሕዝብ ዘንድ ከ4 ዓመት በፊት ዶናልድ ትራምፕን ማስመረጧ ይታወቃል። ከ4 ዓመት የስልጣን ዘመን በኋላም ከአሜሪካውያንና ከኢትዮጵያውያን ዲያስፖራዎች ጭምር በተሳሳተ እይታ የምርጫ ድምፃቸውን ሰጥተውት እንዲህ አፈር ድሜ እያበሉን ያሉት ዴሞክራቶች በጆ ባይደን በኩል ወደ ስልጣን ሊመጡ ችለው የነበረ ሲሆን፣ በማዕቀብ ላይ ማዕቀቦችን በማዝነብ ቢደበድቡንም የቃል ኪዳን ሀገር የሆነችው ኢትዮጵያ በሚገርም ሰማያዊ የሆነ ተአምር ከውርጅብኙ ተርፈን ይኸው በሕይወት መኖራችን ፈጣሪን ለማመስገን እንገደዳለን።
ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይ ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ ይህን ቪዲዮ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ እየተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁ ከላይ ባስቀመጥንላችሁ link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የለውጡ መንግስት የተባለው ይህን ሁሉ ዙሪያ ጥምጥም የተደረጉ ውርጅብኞች ተቋቁሞ እስካሁን መቆየቱ ካልደፈረሰ አይጠራም የተባለውን ቅኔ በተግባር ማሳየት የቻለ ሲሆን፣ ከእንግዲህ እናፈርሰዋለን በሚል መንገድ ከመሯሯጥ ይልቅ በመስማማት ውስጥ ለውስጥ የሚገኘውን ድል ለመጠቀም በመልካም መንገድ ለመምጣት ጥረቶችን በማድረግ ላይ መሆናቸው የሚያስታውቀው ከሰሞኑ ጥምር ጦሩ የጀመረውን ተከታታይና እረፍት የለሽ የድሮን ጥቃቶች ሲያዘንብ ጭምር ምንም የዓለምን ትኩረት ሊወስድ የሚችል ነገር ሳይኖር እንኳን ምዕራባውያኖቹ የሚዲያ ዘመቻውን ለዘብ ማድረጋቸው ማረጋገጫ ይሆናል። እየተቋጨ ላለው የኢትዮጵያ ጦርነት የተመድ ጸጥታው ምክር ቤት አባላት ትላንት ምሽት በኢትዮጵያ ጉዳይ ላይ በዝግ ኢመደበኛ ውይይት ለማድረግ ቀጠሮ ይዞ የነበረ ሲሆን፣ በአፍሪካ ቀንድ የተመድ ልዩ መልእክተኛ ሀና ቴተህ በሰሜን ኢትዮጵያው ጦርነት በተፋላሚ ኃይሎች የቦታ ይዞታዎች፣ በሰራዊት እንቅስቃሴና በጦርነቱ ሰብአዊ ኪሳራ ላይ ገለጻ ያደርጋሉ ተብሏል። በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑካን ኦባሳንጆም ገለጻ እንዲሰጡ ተጋብዘዋል። ኢትዮጵያም በውይይቱ ላይ እንድትገኝ ተጋብዛለች። ውይይቱ ኢመደበኛ የሆነው በተለይ አፍሪካውያን የምክር ቤቱ አባል ሀገራት መደበኛ ውይይት እንዲካሄድ የቀረበውን ሀሳብ በመቃወማቸው ነው። የሰሜን ኢትዮጵያው ጦርነት ድጋሚ ካገረሸ ወዲህ ምክር ቤቱ በጉዳዩ ላይ ለመወያየት ቀጠሮ ሲይዝ ይህ የመጀመሪያው ሲሆን፣ ይህን ዜና እስካጠናከርኩላችሁ ሰዓት ድረስ ኢመደበኛው ውይይት ስለመካሄዱ ማረጋገጥ አልቻልንም። በሌላ የአጫጭር መረጃዎቻችን በመስከረም ወር በኢትዮጵያና ኤርትራ ድንበር በሁለቱም አቅጣጫ ከፍተኛ ወታደራዊ እንቅስቃሴዎች ይታያሉ በማለት ማሳካር ቴክኖሎጂ የተባለ የአሜሪካ የግል የሳተላይት ኩባንያ መግለጡን ሮይተርስ ዘግቧል። ኩባንያው ያነሳቸው የሳተላይት ምስሎች በኤርትራ ድንበር አቅራቢያ በሽራሮ ከተማ የጦር ሰራዊቶችን፣ ወታደራዊ ተሽከርካሪዎችንና ከባድ መሳሪያዎች የተጠመዱባቸውን ቦታዎች እንደሚያሳይ ዘገባው ገልጧል። ሰራሃ በተባለች የኤርትራ ከተማም በርካታ ጦር መከማቸቱን ምስሎቹ ያሳያሉ ተብሏል። ሮይተርስ የኢትዮጵያ መንግስት የመከላከያ ሰራዊትና የጠቅላይ ሚኒስትር ቃል አቀባይ ጽሕፈት ቤትና የህወሓት ቃል አቀባይ ስለ ሳተላይቱ ምስሎች ላቀረብኩላቸው ጥያቄ ምላሽ አልሰጡኝም ብሏል። በሌላው መረጃችን የኢትዮጵያና ሶማሌ መንግስት ከፍተኛ ልዑካን ቡድኖች በሁለትዮሽ ጉዳዮች ዙሪያ ትላንት በአዲስ አበባ መወያየታቸውን ውጭ ጉዳይ ሚኒስቴር አስታውቋል። ጠቅላይ ሚኒስትር አብይና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የሁለቱን አገራት ግንኙነት ለማጠናከርና በአፍሪካ ቀንድ መረጋጋት ለማስፈን ያልቻለውን ፍላጎት በውይይቱ ላይ ገልጸዋል ተብሏል። ፕሬዝደንት መሐመድ ለመጀመሪያው ኦፊሴላዊ ጉብኝታቸው አዲስ አበባ የገቡት ትላንት ነበር ስትል የዘገበችው ዋዜማ ራዲዮ ናት። በመጨረሻም በአዳማ ከተማ የተለያዩ ጦር መሳሪያዎችን ጨምሮ 82 የሸኔና አሸባሪ ህወሓት ተላላኪዎች በቁጥጥር ስር ማዋሉን የከተማ ጽሕፈት ቤት ገልጿል። የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቁ ለኢዜአ እንደገለጹት አሸባሪው ሸኔና የህወሓት ተላላኪዎች በከተማዋ መስቀልና ኢሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ ነበር ብለዋል። በዚህም 33 የሸኔና አባቶርቤ አባላት እንዲሁም 49 የህወሓት ሴሎች በቁጥጥር ስር መዋላቸውን ገልጸዋል። በመጪው ቅዳሜና እሁድ በሆራ ፊንፊኔ ቢሾፍቱ ሆራ አርሰዲ የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳድሩ ከምስራቅ ሸዋ ዞንና አጎራባች ከተሞች ጋር በቅንጅት እየሰራ መሆኑን ተናግረዋል። በተለይ የተቀናጀ የጸጥታ አካላት ስምሪት በመስጠት የጸጥታ ኃይላትን በአንድ ላይ ከተማዋን በአራቱም መግቢያና መውጫ ቦታዎች ላይ በቅንጅት የፍተሻ ስራ እየተሰራ መሆኑን ጠቅሰዋል። በተለይ የኢሬቻ በዓል ፍጹም ሰላማዊ ሆኖ እንዲጠናቀቅ የፍተሻ ስራው ሙያዊ እንዲሆን የፌዴራልና የኦሮሚያ ልዩ ኃይልን ጨምሮ መደበኛ ፖሊሶችን በማሰማራት ውጤታማ ሆነናል ብለዋል። በዚህም 19 ሽጉጦች፣ 6 ክላሽና ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዛቸውን አመልክተዋል። እንግዶች አዳማ ከተማ አርፈው ወደ አዲስ አበባና ቢሾፍቱ የሚሄዱ በመሆኑ የጸጥታ ስራውን ከምስራቅ ሸዋ ጋር ህብረተሰቡን ባሳተፈ መልኩ ሰርጎ ገቦችን የመከታተልና የፍተሻ ስራዎችን በጋራ በመስራታችን ውጤታማ ሆነናል ብለዋል። በከተማ ደረጃ ያለውን የጸጥታ ምክር ቤት እስከ ቀበሌ ድረስ በማጠናከር በየሳምንቱ ግምገማ እያከናወኑ መሆኑንም ጠቅሰዋል። አባ ቶርቤ ተብሎ ወደ ከተማዋ የገባውና በቁጥጥር ስር የዋለው ግለሰብ ከኢትዮጵያ ውጪ በአሸባሪው ሸኔ ወታደራዊ ስልጠና ወስዶ ከሌሎች ግብረአበሮቹ ጋር የመጣ መሆኑን ኃላፊው ጠቅሰው በአዳማም ሆነ በዙሪያው የሰርጎ ገቦችን እንቅስቃሴ ለማምከን ጠንክረን እንሰራለን ብለዋል።
ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ። ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።